ልጅ ክርስቲያንን አስልማ ማግባት ትችላለች ወይ ይላል ነቢያችን ሰለላሁ ዐለይሂ ወሰለም። እሺ፣ ከታች ያለው ነው። እሺ፣ ቀጣይ።
እሺ ሁሱ፣ አንድ ጥያቄ ጓደኛ ናት ማለት ነው ጠይቂልኝ ብላኝ ነው። የ3 ወር ነፍሰ ጡር ነበርኩኝ አለች። ከዛ ሳጸዳ ወረደብኝ፣ ያኔ ወድቄ ማለት ነው፣ ወድቄ ወረደብኝ አለች። ከዛ እንደገና ያኔ የወረደውን ልጁን ማለት ነው እዙ ባላ ጣልኩት በኪስ አድርጋ ማለት ነው። እና አሁን ላይ እኔን አላህ አተረፈኝ። ከዛ አሁን በጣም ጨነቀኝ።
ማለቷ በጣም ከባድ ወንጀል ነው። አሁን መልሰሽ አምጪውና ከዚህ በኋላ ዳግም ቅበሪው አንላትም፣ የት ይገኛል? ስለዚህ ምን ማድረግ አለባት? ተውበት ማድረግ አለባት። ኢስቲግፋር ማድረግ አለባት። በጣም አላህን ምህረት ትማጸነው፣ ሰደቃ ታብዛ። እሺ።
እሺ ወንድሜ፣ በዚሁ ቀጥሎ እና ደግሞ ሶላት ማለት ነው። ሶላት የዛኔ ደም ምናምን ይፈሳል መሰል እንዲወረደ ማለት ነው። ልክ እንዲወለድ ደም ማለት ነው። ሶላት ግዴታ ነው ወላስ መስገድ የለባት?
እንግዲህ ከዛ ከደሙ እስኪጸዳ ድረስ እንትን ማለት አለባት። ግልጽ ነው። ነፍስ ከተዘራበት በኋላ የፈሰሰው ደም ልክ እንደዚያው ነው።
አይዋ።
ነፍስ ሳይዘራበት ቦታ ከሆነ ግን ነፍስ ሳይዘራበት የሰው ቅርጽ ሳይይዝ ዝም ብሎ ደም ብቻ የሚፈሳል። የዛኔ እንትን ማለት መጠበቅ አይጠበቅባትም።
አይዋ፣ ጀዛከላህ ኸይር። ያኔ እስትግፋር ተውበት ማብዛት ነው ያለባት እንጂ ሌላ ጾም ምናምን የለም።
የለባት። አውቃ ቢሆን ነበር ያ ጾሙ የሚከተላት።
አውቃ እስከሆነ ለሌሎቹም ትምህርት እንዲሆን ማለት ነው።
አዎ፣ አውቃ ከሆነ ተናገርክ። አውቃ ከሆነ ምን አለባት? 2 ወር በተከታታይ መጾም አለባት። ካልቻለች ደግሞ ለ60 ድሃዎች ሰደቃ መስጠት።
ጀዛከላህ ኸይር። አላህ የጠወል ዑምረክ።
አዎ፣ የ3 ወር ነው እኮ ያለችው ይላል። ያ ጀማዓ፣ የ3 ወር አንዳንድ ዑለሞች ምን ያሉ መሰላችሁ? ልጅቱ እንዳለችው ከሆነ የሰው ቅርጽ ይዟል ልጁ ሲወርድ ማለት ነው። የሰው ቅርጽ ይዟል። خلاص የሰው ቅርጽ ከያዘ እንትን እንደሆነ ነው። ነጭ ወርቅ ማድረግ ይቻላል ወይ ይላል። ወንድ ልጅ ጣቱ ላይ ችግር የለው፣ ጣቱ ላይ ችግር የለው። ወርቅ ግን ክልክል ነው። ብር ነው የሚፈቀድለት። ከወርቅ ውጭ ማንኛውም ይፈቀድለታል። ወርቅ ለወንድ ልጅ ክልክል ነው፣ ሐራም ነው። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ለሴቶች ነው ወርቅ የተፈቀደው። እንደ አጠቃላይ ወንድ ልጅ ጣቱ ላይ ከወርቅ ውጭ ሌላ ማንኛውንም ነገር ማድረግ ይችላል። ብር፣ diamond ምናምን፣ አጠቃላይ ከወርቅ ውጭ ማንኛውንም ነገር ማድረግ ትችላለህ። ይሄ ሲባል ግን አንገት ላይ ምናምን የብር ምናምን የ diamond አሰራለሁ ማለት አይቻልም። አንገት ላይ ፈጽሞ ወንድ ልጅ አይፈቀድለትም። እጅ ላይ እንደዚህ አለ አይደለ፣ እንደ ሴቶች ምናምን እግሩ ላይ ምናምን ይሄ አይፈቀድም። ጆሮ ላይ ይህ የሴቶች መገለጫ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም لعن رسول الله صلى الله عليه وسلم المتشبهين من الرجال بالنساء والمتشبهات من النساء بالرجال። በወንዶች ሴትን የሚመሳሰልን ወንድ ረግመዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከሴትም እንዲሁ ወንድን የምትመሳሰልን ረግመዋታል። ወንዶች የራሳቸው የሆነ መገለጫ አላቸው፣ ሴቶች የራሳቸው። ወንድ ልጅ እዚህ ጆሮውን አንጠልጥሎ ቢመጣ የተረገመ ነው ይሄ። ሴት ልጅ ክርስቲያንን አስልማ ማግባት ትችላለች ወይ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንዲት ሴት መጥታ ማግባት እፈልጋለሁኝ ምን ትመክሩኛላችሁ ብላ የጠየቀችውን ሴት ታሪክ ላውሳለሽ። ከዚያ ልክ እንደዛች እንደ ሴት አቋም ያዙ። የሆነች ሴት جاءت امرأة إلى النبي صلى الله عليه وسلم فقالت له يا رسول الله أريد أن أتزوج فبماذا تنصحني؟ فقال لها النبي صلى الله عليه وسلم إن وجدت رجلا صالحا فتزوجي። የሆነች ሴት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አንቱ የአላህ መልእክተኛ ሆይ፣ ባል ለማግባት ፈልጌ ነበር፣ ምን አይነት ባል እንዳገባ ትመክሩኛላችሁ ብላ ጠየቀች። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም የሌላ እምነት ተከታይ አስልመሽ አግቢ አይደለም ያሏት። ያ ጀማዓ፣ ምን አሏት? إن وجدت رجلا صالحا፣ የተስተካከለ ቀጥ ያለ ሰው ካገኘሽ የዛኔ አግቢ አሏት። አስተካክለሽ አግቢ አይደለም፣ ما يجوز هذا። አስተካክላለሁ በምትሉ ጊዜ መስተካከልም እንዳለ ልታውቁ ይገባል። እናንተ የልባችሁ ጉዳይ ይሄ ቀልባችሁ በእናንተ እጅ አይደለም፣ አይፈቀድም። ነገ ምን እንደሚፈጠር አታውቅም። ወደ ጀነት ሊወስድሽ የሚችልን ሰው መርጠሽ ታገቢያለሽ እንጂ ወደ አላህ ስብሐነ ወተዓላ መንገድ እኔ አስተካክለዋለሁ። አብዛኞች እንዲህ እያሉ በራሳቸው ላይ ይመካሉ። እኔ የማስተካከል ችሎታ አለኝ። አላህ ፈየኪልሁም ኢላ ነፍሲሂ፣ አላህ ስብሐነ ወተዓላ ደግሞ እኔ አስተካክላለሁ ብሎ የገባን ሰው በራሱ ላይ ይወክለዋል። አላህ ስብሐነ ወተዓላ በል ራስህ ተወጣ። ከዚያ በኋላ በርካቶች በራሳቸው ላይ ይመረኮዙና በቃ የራሳቸው እኛ እኔ አውቃለሁኝ፣ እኔ እንትላለሁ፣ እኔ አስተካክለዋለሁ ይሉና በዚያው ይቀራሉ። አምላክ አላህ ስብሐነሁ ወተዓላ በእርሱ ላይ የሚመኩ ባሪያዎችን ነው የሚያግዘው። የፈለገ አንድ ሙስሊም አውቃለሁኝ ቢል፣ እውቀት አለኝ ቢል በአላህ ስብሐነሁ ወተዓላ ላይ ሁሌ ሊመካ ይገባዋል። ደካማነቱን ከእርሱ ዘንድ ሊመሰክር ይገባል። ምንም እንደማታውቅ፣ ምንም ደካማ እንደሆንክ ነው ከአላህ ስብሐነሁ ወተዓላ ፊት። አይ እኔ እንዲህ ነኝ አውቃለሁ፣ አስተካክላለሁ እንትን እላለሁ። ላ ያ ጀማዓ ما يجوز هذا። እሺ፣ ሲቀጥል እንዲህ አይነት ነገር የምትጠይቁ ልጆች በአብዛኛው ማለት ነው እንዲህ አስልሜ ማግባት ትችላለህ ወይ የምትሉ መጀመሪያ ጓደኝነት አለም ድብና አድርጋችሁ ቀጭታቸው ነው። መቼም አሁን የሆነ ሰው ሄጄ ፈልጌ ላስልምና ላግባ ብለሽ አይደለም የምትጠይቁት። አብራችሁ ኑራችሁ ኑራችሁ ልክ መጋባት ሲደርስ ካልሰለመ ማግባት አይቻልም ስለሚባል ስለምትሰሙ አስልሞ ማግባት ይቻላል ትላላችሁ። እሺ።
እንትን ቀለም ውዱ ያጠፋል። አሁን ጸጉራቸውን ምናምን የሚቀቡ ወንዶች አሉ። ቀለም brown ምናምን።
ነጃሳ እስካልሆነ ድረስ ችግር የለውም።
Brown የሚቀቡ፣ brown ሲቀቡ አላየህም? እንደዚህ አሁን
ይቻላል፣ ችግር የለውም። ጥቁር color ነው የተከለከለው።
Brown ችግር የለውም።
شكرا። ጥቁር ቀለም ነው የተከለከለው። ነቢያችን صلى الله عليه وسلم غيروا هذا الشيب وجنبوه السواد አሉ። ይህን ሽበታችሁን ቀይሩት አሉ፣ ሽበት ያለባቸውን ሰዎች። ነገር ግን አሉ ጥቁር ቀለምን ተጠንቀቁ ብለው ከልክለዋል። ከጥቁር ውጭ ይቻላል፣ ችግር የለውም። አፍንጫ መበሳት ይቻላል ወይ ይላል። አዎ ይቻላል፣ ተበሱ። እሺ። እና ሌላ ሐዲት ላይ ምን አሉ? ጥቁር ቀለምን እንደከለከሉ ሲገልጹ سيأتي في آخر الزمان قوم من أمتي يخضبون بالسواد فهؤلاء لا يجدون رائحة الجنة አሉ። ቂያማ በሚቃረብ ጊዜ፣ የዓለም ፍጻሜ በሚቃረብ ጊዜ ጸጉራቸውን ጥቁር ቀለም የሚነክሩ ሰዎች ይመጣሉ፣ ይበረክታሉ አሉ። እነዚያ ሰዎች ፈጽሞ የጀነትን ሽታ አያገኙም ብለዋል። ስለዚህ ከዚህ ሐዲስ ምን ትረዳላችሁ? ጥቁር ቀለም ክልክል ነው። ከጥቁር ውጭ ማንኛውም ቀለም ይቻላል። ነገር ግን የአንድን አርቲስት መሰረት አድርጋችሁ በቃ እንደ እንትና እንደ አርቲስት ምናምን ወይ እንደሆነ ኳስ ተጫዋች አላህ ስብሐነ ወተዓላ የካደን አካል አርአያ አድርጋችሁ እንዳትቀቡ አደራ። አንዳንድ ሰው ለምሳሌ ሮናልዶን አይነት ብሎ ይይዝና በዚያ መሰረት ጥቁር እስካልሆነ ይቀባል። لا يا جماعة ما يجوز፣ አይቻልም። ይሄ ነው። ሌላው ነገር ነገራቸው ጥቁር ቀለም በጣም የምትወዱ ሰዎች ማለት ቀላቅሉት፣ ሌላ color ቀላቅሉበት፣ ችግር የለውም። ከዚያ በኋላ ጥቁር አለ ለምሳሌ የሆነ ቡናማ color ሌላ ቀላቅላችሁ ምናምን ይቻላል፣ ችግር የለውም፣ ይቻላል። ነገር ግን ለሞት ጥቁር ብቻ አይቻልም፣ እርሱ ሐራም ነው።
ቅድም ባነሳው ላይ ከክርስቲያኖች ጋር መወዳጀት እንትን ቁርአን ላይ لا تجد قوما يؤمنون بالله የሚለው አያ አለ አይደል? يوادون من حاد الله ورسوله የሚለው እሱ አያ ላይ እስኪ እንዴት ነው?
እርሱ እየተናገረ ያለው ስለ መዋደድ እና ስለዚያ ነው። ግልጽ ነው። ይህ ደግሞ የተቸገረን መርዳት ደግሞ መውደድን አያስይዝም። የረዳኸውን ሰው ሁሉ ወደሃል ማለት አይደለም። አይደለም።
ግን መውደድ አይቻልም አይደለ? መዋደድ እንደዚህ ጓደኝነት እንትን ማለት
لا يجوز محبتهم። አላህ ስብሐነሁ ወተዓላን የካደን አካል እንዴት ብላት ነው በውስጥህ ልትወደው የምትችለው? በጣም ከባድ ስህተት ነው።
ሰላም አለይኩም።
አለይኩም ሰላም።
እሱን አንድ ጥያቄ ነበር ያልገባኝ ነገር ስለ አርካኑ ሰላት እና ዋጅብ ሰላት የሚባሉ።
እሺ፣ أركان الصلاة የሚባሉት የሶላት ማዕዘናቶች ማለት ነው። የሶላት ማዕዘናቶች ስንት ናቸው? 14 ናቸው። 14። أركان ሶላቶች የግዴታ የሶላት ማዕዘናቶች እያንዳንዱ መፈጸም አለባቸው። ያ أركان الصلاة ውድቅ ከሆነ ሶላታቸውም ይበላሻል ማለት ነው። እነዚህ 14ቱ የሶላት አርካኖች ማዕዘናቶች መፈጸም አለባቸው። ከአርካኑ ሶላቶች አንድ ብንረሳ የግዴታ በስጁድ ሰሁ ልንጠግን፣ እሱ በቂ አይደለም። ራሱ ያንን ሩክኑን አምጥተን እንደገና ነው በስጁድ ሰሁ የምንጠግነው። ዋጅባት ሶላት ከሆነ ግን በስጁድ ሰሁ ይጠገናል ኢንሻአላህ። ግልጽ ነው። እና أركان الصلاة፣ واجبات الصلاة፣ سنن الصلاة የሚባላሉ።
እሺ፣ أركان الصلاة የሚባሉት التي لا يصح الصلاة إلا بها፣ ሶላት ያለ እነርሱ ትክክል ሊሆን የማይችል የግዴታ እነዚህ መፈጸም አለባቸው። አንደኛ النية፣ መነየት። ያለ ንያ ስራ ተቀባይነት የለውም። ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته إلى دنيا يصيبها أو امرأة يتزوجها أو ينكحها أو كما قال النبي صلى الله عليه وسلم። إنما الأعمال بالنيات አሉ ነቢያችን صلى الله عليه وسلم። ስራ ትክክል ሊሆን የሚችለው በንያ ነው አሉ። እያንዳንዱ ሰው የነየተውንም ያገኛል አሉ። وإنما لكل امرئ ما نوى። ስለዚህ መጀመሪያ ማንኛውንም ስራ ከመስራታቸው በፊት ንያ ያስፈልጋል። ንያ ማለት القصد في القلب፣ በልብ ማሰብ ማለት ነው። ለምሳሌ የዙሁርን ሶላት ልትሰግድ ከሆነ የዙሁርን ሶላት እንደምትሰግድ በልብህ መነየትና ማሰብ ለአላህ سبحانه وتعالى፣ ከዚያ ያንን መስገድ። ንያ يعني محلها القلب፣ መገኛ ቦታዋ ልብ ላይ ነው። والتلفظ بالنية፣ ያ ማለት በልብህ ነው የምትነይተው ማለት ነው። والتلفظ بالنية بدعة፣ ንያን በአንደበት መግለጽ ቢድዓ ነው። ይህ ማለት ቁርአንም ሐዲትም ላይ መሰረት የሌለው ማለት ነው። እንዲሁም የነቢያችን صلى الله عليه وسلم እና የሰሓቦች ተግባር ያልሆነ ማለት ነው። ግልጽ ነው አይደለም? ለምሳሌ ሶላትን በምትሰግድ ጊዜ የዙሁርን ሶላት እንውሰድ። ለምሳሌ አብዛኛው ሰው እንዴት ብሎ ይነይታል መሰላችሁ? أصلي صلاة الظهر أربع ركعة لله تعالى مأموما الله أكبر። ይህን ሁሉ እየነየተ ነው። ዙሁርን ሶላት እንደሚሰግድ ለአላህ እየገለጸ ነው። ምን ምን ብሎ ይገልጻል መሰላችሁ? أصلي እሰግዳለሁ፣ لله ለአላህ፣ تعالى ከፍ ላለው አምላክ፣ أربع አራት ረካ አራት ረካ፣ ዙህረን ዙሁርን፣ مأموما ተከታይ ሁኜ መሪ ሳልሆን እያለ ሁሉ ያለበትን ይገልጻል። አንዱ ልክ መካ እንዲህ ብሎ ሊሄድ የማን ነው እየሰገደ እያለ አሉ፣ የሆነ ሁሌ የምነግራችሁ ነገር ነው። ከዚህ ከኢትዮጵያ ነው ምናምን ሄደና صلي صلاة الظهر أربع ركعة لله تعالى مأموما ምናምን ሲል ገርሟቸዋል። አጠገቡ ያሉት እየተመለከቱት ነው። ምን እያለ ነው የሰው እንዳለ ያለበትን ሁኔታ ገለጸ። ቆይ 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 የሚቀርህ ነገር አለ አሉት አጠገቡ ያሉት ሰዎች። ምንድን ነው ብሎ ዞር ብሎ አያቸው። ቀኑን፣ ዓመተ ምሕረቱ፣ ጊዜውን ምናምን አልጠቀስክም፣ ጨምረው እንጂ ዛሬ ሮብ ነው፣ አሁን ደግሞ ሰዓቱ ይሄን ያክል ነው። ይህን ሁሉ ጠቀሰው እንጂ ለምን ትተዋለህ ይሄንንስ አሉት። እና እንደ አጠቃላይ ይህ አያስፈልግም ለማለት ነው። ሊነግሩት ፈልገው ነው። አያስፈልግም። ከማን ፊት ነው ያለው? ከአላህ سبحانه وتعالى ፊት፣ الذي يعلم ما في قلوب عباده፣ በባሪያዎቹ ልብ ውስጥ ያለን ሁሉ የሚያውቅ የሆነው ጌታ ፊት ነው የቆምከው። ስለዚህ ለአላህ سبحانه وتعالى ንያን መናገር አያስፈልግም። እሺ፣ በልባችሁ ነው የምትነይቱት። ውዱ ስታደርጉ ትነይታለህ፣ ውዱ እንደምታደርግ ልክ እንዲሁ ጾምን በምትጾሙ ጊዜ ለምሳሌ ረመዳንንም ሆነ የሱና ጾም ሰኞና ሐሙስ፣ ነገ የሱና ጾም ሰኞን እጾማለሁ ብለህ በልብህ መነየት፣ ሐሙስን የሱና ጾም እጾማለሁ ብለህ በልብህ መነየት። ግልጽ ነው አይደለም? ነገ ጌታዬ ጾምን እጾማለሁኝና እባክህን ተቀበለኝ ብለህ መነየት በአንደበት አይጠበቅብህም፣ በልብህ ማሰብ በቂ ነው። ልክ እንዲሁ ደግሞ ማንኛውንም የአምልኮ ስነስርዓቶች እንደ አጠቃላይ የመጀመሪያው የሶላት ሩክን የሶላትን ብቻ ሳይሆን አጠቃላይ የስራዎች ሁሉ ማዕዘን ምንድን ነው? ንያ ነው። ንያ። እሺ፣ ከዚያ በኋላ القيام مع القدرة፣ ከመቻል ጋር መቆም። ሰውየው ለምሳሌ ቆሞ መስገድ አለበት። የማይችል ከሆነ ደግሞ ወደ መቀመጥ የሚለው ይሸጋገራል። ይህን የማይችል ከሆነ ደግሞ ተኝቶ ወደ መስገድ ወደሚለው ይሸጋገራል። እንደ አጠቃላይ ቆሞ መስገድ አለበት ሰውየው። ሁለተኛው ሩክን ይሄ ነው። ግልጽ ነው። ነቢያችን صلى الله عليه وسلم ምን አሉ ሐዲስ ላይ? صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب አሉ። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ደግሞ እዚያው ጋደም ብለህ ተኛበት ስገድ አሉ። አንዳንድ ሰው ታሞ ተኝቶ ሊሆን ይችላል። መነሳት አይችልም፣ መቆም አይችልም፣ መቀመጥም አይችልም። እዚያው ተኛበት ሆኖ መስገድ አለበት። እንዲሁም አንዳንዱ ደግሞ ይታመምና ቆሞ መስገድ አይችልም። ወይ እርጉዝ ሴት ነች እንበል፣ መቆም አልቻለችም። የዛኔ ቁጭ ብላ ወንበር ላይ መስገድ ትችላለች። ግልጽ ነው አይደለም? ነቢያችን صلى الله عليه وسلم صل قائما አሉ። فإن لم تستطع فقاعدا فإن لم تستطع فعلى جنب። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ጋደም ብለህ ስገድ አሉ። ሁለተኛው እንዳጠቃላይ እርሱ ነው መቆም። ሶስተኛው تكبيرة الإحرام። تكبيرة الإحرام የሚባለው የመጀመሪያው ተክቢራ الله أكبر የምትለው ማለት ነው። ለምን تكبيرة الإحرام ተባለ? ነገራቶችን ሁሉ ከሶላት ውጭ ስንሰራቸው የነበሩ ተግባራቶችን ሁሉ ሐራም ያደረገ የተክቢራ አይነት ማለት ነው። ግልጽ ነው አይደለ? ያ ማለት الله أكبر ስትል መብላት፣ መጠጣት፣ ከሰው ጋር ማውራት ምናምን እንዳለ እነዚህን ሁሉ ቆረጣቸው፣ ሐራም አደረጋቸው። ያ ተክቢራ አላሁ አክበር ኸላስ ማውራት አትችልም ከሰዎች ጋር፣ እንዲሁም መመለስም አትችልም፣ እንዲሁም ደግሞ መብላትም መጠጣትም ምንም አይነት ነገርም አትችልም። ይህን ሁሉ ያቀበ የተክቢራ አይነት ተክቢረቱል ኢሕራም ይባላል እርሱ። ይህም እንዲሁ ምንድን ነው? ከሶላት ማዕዘናቶች ነው። ግልጽ ነው። እና ይሄንን ካላለ ሰውየው ሶላቱ ተቀባይነት የለውም ማለት ነው። ለምን? ምክንያቱም ይሄ ከሶላት ማዕዘናት ነው። የሶላት ማዕዘናቶች 14ቱ ሁሉም ሊፈጸሙ ይገባል። ካልተፈጸሙ ሶላቱን ውድቅ ያደርግብናል እየተከታተላቸው። ለምሳሌ ሰውየው መጣና ተክቢረቱል ኢሕራምን ሳይል መስጂድ ገብቶ ወይንም ሊሰግድ መጣና ዙሁርን እጁን እንደዚህ ሳያነሳ አላሁ አክበር ብሎ ተክቢረቱል ኢሕራምን ሳይል ቀጥታ መጣና አድርጎ አልሐምዱሊላሂ ረቢል ዓለሚን ብሎ ጀመረ። ስህተት ነው ይሄ ሰውዬ። የግዴታ ተክቢረቱል ኢሕራም ግድ ነው። ይሄ ነው ሶስተኛው። ማነው? ይሄ ነው ሶስተኛው። አራተኛ ደግሞ ምንድን ነው? ቂራአት ሱረቱል ፋቲሓ፣ ሱረቱል ፋቲሓን መቅራት። ግልጽ ነው አይደለም? ከዚያ በፊት ያሉት ሱና ናቸው። ለምሳሌ ተክቢረቱል ኢሕራም አላሁ አክበር ካልክ በኋላ ሱብሓነከ አላሁመ ወቢሐምዲክ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩክ፣ ይህ ሱና ነው። ይህም ብትሉ መልካም ነው። የማያውቁ ሰዎች ግን እስኪያውቁ ድረስ ችግር የለውም። በፋቲሓ ይጀምሩና ይሰግዳሉ ቢስሚላህ ራህማን ራሂም ብለው። ግልጽ ነው አይደለም? ነገር ግን ይሄ ከአርካኑ ሶላት አይደለም። ይሄ ስለተዋችሁት ተብሎ ሶላቱ ውድቅ ሊሆን አይችልም። ለምን? ከአርካኑ ሶላት ስላልሆነ። አሁን እየገለጽኩላቸው ያለሁት አርካኑ ሶላቶች ናቸው። አርካኑ ሶላት የሶላት ማዕዘናቶች የሚባሉት። ቀጣይ ደግሞ ዋጅባቱ ሶላት የሚባላሉ። ከዚያ ደግሞ ሱነኑ ሶላት የሚባላሉ። እሺ አሁን አርካኑ ሶላት ላይ ነው። ሌላኛው ምንድን ነው? ይህ ከተክቢረቱል ኢሕራም በኋላ ሱብሓነከ አላሁመ ወቢሐምዲከ ተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩክ፣ ይሄ ዱዓ አልእስቲፍታህ ይባላል። ሶላትን የምትከፍቱበት የዱዓ አይነት ነው። ከዚያ በኋላ አዑዙ ቢላሂ ሚነ ሸይጣን ረጂም ትላለህ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ፈኢዛ ቀረእተ ልቁርአን ፈስተዒዝ ቢላሂ ሚነ ሸይጣን ረጂም አለ። ቁርአንን መቅራት በምትፈልጉ ጊዜ መጀመሪያ ከእርግሙ ከሰይጣን ተንኮል በአላህ ተጠበቁ ይላል። ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት يشرع ذلك للرجال وللنساء كذلك لكل من يصلي። ከዚያ በኋላ ቢስሚላህ ራህማን ራሒም ትላለህ። ከዚያ በኋላ አልሐምዱሊላህ ረቢል ዓለሚን ሱረቱል ፋቲሓን መቅራት። ከተክቢረቱል ኢሕራም በመቀጠል ሌላኛው የሶላት ሩክን ማዕዘን ምንድን ነው? ቂራአት ሱረቱል ፋቲሓ። ሱረቱል ፋቲሓን መቅራትም እንዲሁ ከሶላት ማዕዘናት ነው። ይህንን ያልቀራ ሰው፣ ሱረቱል ፋቲሓን ያልቀራ ሰው ሶላቱ ውድቅ ነው። ለምን? ከሶላት ማዕዘናቶች ስለሆነ፣ ከአርካኑ ሶላት ስለሆነ። ማስረጃ ምንድን ነው ለዚህ? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ለም የቅረእ ቢፋቲሐቲል ኪታብ ለይሰ ለሁ ሶላት አሉ። ሶላቱ ላይ ሱረቱል ፋቲሓን ያልቀራ ሰው ሶላት የለውም ብለዋል። ይህ ማለት መጣህ ለምሳሌ አላሁ አክበር አልክ፣ ሱረቱል ፋቲሓን ሳትቀራ ኢና አዕጠይናከ ልከውተር ፈሰሊ ለረቢከ ወንሐር إن شانئك هو الأبتر፣ ሌላ ቁርአን ቀርተህ አላሁ አክበር ብለህ ሩኩዕ ወረድክ፣ ያ ሩኩዕ ያ ሶላት ውድቅ ነው። ታችኋል አይደለ? ይህ ነው። ሌላኛው ደግሞ ከዚያ በመቀጠል ከሱረቱል ፋቲሓ በመቀጠል ከሱረቱል ፋቲሓ በኋላ ያለው ቁርአን እዚህ ላይ እርሱ ከምንድን ነው? ከአርካን ሶላት ነው አይደለም። ሚን ሱነን ሶላት ነው። ከሱረቱል ፋቲሓ በኋላ የምትጨምሩት ሱራ ምንድን ነው? ሚን ሱነን ሶላት፣ ከሶላት ላይ ከሚተገበሩ ሱናዎች። ባትተገብረው ያንን ለሶላትህ ውድቅ ሊሆን አይችልም ማለት ነው። ብትተገብረው በጣም መልካም ነው፣ ትልቅ ምንዳን ታገኝበታለህ። እሺ ነቢያችን ሰለላሁ ዐለይሂ ወሰለም የተገብሩት ነበር። እንደ አጠቃላይ ከዚያ በመቀጠል ከሱረቱል ፋቲሓ በኋላ አርኩዕ፣ ሌላኛው ምንድን ነው? አርኩዕ፣ ሩኩዕ ማድረግ ግልጽ ነው አይደል? ሩኩዕ እንደምታውቁት አላሁ አክበር ብለህ እንትን ማለት ጉልበትህ ላይ እጅህን ሁላችሁም ታውቁታላችሁ ብዬ አምናለሁ። አዲስ የሰለሙ ልጆች ምናምን ሩኩዕ ስጁድ የሚለውን ስሙን ካላወቁት ብዬ ነው ለመግለጽ የሞከርኩት። እሺ እና ሩኩዕ ማድረግ ነው ሌላው። ከዚያ በኋላ ደግሞ والرفع منه ከሩኩዕ መነሳት። አሁንም ሩኩዕ ከምንድን ነው? ከአርካን ሶላት ከሶላት ማዕዘናት ነው። እርሱን ከተውኩት ሶላት ውድቅ ይሆናል። ለምሳሌ ሱረቱል ፋቲሃን ቀርቼ ሩኩዕ ሳልወርድ ቀጥታ ወደ ስጁድ ሄድኩኝ። የዛኔ ያ ረክዓ ተበላሸ ማለት ነው። ግልጽ ነው አይደለ? ያ ረክዓ ተበላሸ። ለምን? ሩኩዕ ስላላደረገ الركوع። ከዚያ በኋላ والرفع منه ከሩኩዕ መነሳት፣ سمع الله لمن حمده ብለህ ከሩኩዕ መነሳት፣ እርሱም እንዲሁ የሶላት ማዕዘን ነው። አሁንም ይሄንንም ከሩኩዕ መነሳት የሚለውን እልፍ ብዬው ልክ ሩኩዕ ወርጄ በዚያው ወደ ስጁድ ብሄድ ያ ከሩኩዕ ሳልነሳ እንትን ያልኩት ስላለፍኩት እርሱን ሶላት ውድቅ ይሆናል ማለት ነው። ግልጽ ነው አይደለ? ከዚያ በኋላ ደግሞ ከሩኩዕ ከተነሳ በኋላ السجود والاعتدال منه والاعتدال منه ከተነሳህ በኋላ ከእርሱ اعتدال يعني ከዚያ በኋላ ስጁድ መውረድ፣ ከዚያ በኋላ ከስጁድ መነሳት፣ والجلوس بين السجدتين በስጁዶች መካከል መቀመጥ፣ ከዚያ በኋላ እንደገና የመጨረሻው ተሕያ ማን ነው? ለተሕያ መቀመጥ የመጨረሻው እርሱ ከ أركان الصلاة ነው። የመጀመሪያው ከ واجبات الصلاة ነው። ረስተን ከሆነስ ይላል። ከረሳችሁ ሩክን ከተረሳ በስጁድ ሰህው ብቻ አይጠገንም። ሶላት ማዕዘን ወይንም أركان الصلاة ከተረሳ በስጁድ ሰህው ብቻ አይጠገንም። የግዴታ ያን የረሳችሁበትን አንድ ረክዓ እንደገና እንደ አዲስ ትቆሙና ታመጡና እርሱን ከዚያ በኋላ ነው ከማሰላመታችሁ በፊት ስጁድ ሰህው ወርዳችሁ ልታሰላምቱ የምትችሉት። እሺ፣ እና ይሄን ይመስላል። ሌላ ጊዜ ኢንሻአላህ ሰፋ ባለመልኩ أركان الصلاة፣ واجبات الصلاة፣ سنن الصلاة ሁላቸውንም አንድ ፕሮግራም ይዘን ስለ ሁሉ
እንዴት ነበረ ፈትዋው? ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ መልካም አለው አልሐምዱሊላ። እኔ የምላችሁ ቆይ ፈትዋ ስትጠይቁ ግን አታፍሩም? ያ ረቢ እኔ እኮ በጣም ግርም ይለኛል። እንዴት ነው ቆይ ልጅ የመሰለ እዝባላ ውስጥ፣ ልጅ የመሰለ ሽንት ቤት ውስጥ፣ ኧረ ቢላህ አለይኩም ትንሽ ትንሽ የእናትን ስሜት ይሰማችሁ። ወላሂ እኔ እኮ ሳዳምጥ ማለት ነው አንዳንዴ ያ ረቢ እየዋሹ ነው እንዲህ ሲጠይቁ፣ ወይስ እኔ እንጃ ወሬ ለመፍጠር ነው፣ ከሁሴን ጋር ለማውራት ፈልገው ነው ወይስ እንዴት ደፍረው በቃ ያኔ ልጅ የመሰለ እኔ እንጃ አላቅም። ግን እኔ ኡሚ ከዚህ በፊት እንደዚሁ ወላሂ ላዚም ማለት ነው ከዛሬ 4 ዓመት በፊት እናቴ እርጉዝ ነበረች እና እርጉዝ በሆነችበት ሰዓት መውለድ አቅቷት በቃ መውለድ አቃታት ማለት ነው። መውለድ ሲያቅታት ማለት ነው ወላሂ በቃ ግማሽ ልጅ ሆዷ ውስጥ ግማሹ ልጅ ወጥቷል። ገባችኋ? ያን ግን ሮሁ እንዴት በቃ እንዴት እንደሳ በቃ ሞተባት። እናቴ ሲሞትበት በጣም ሳሳች። ወይኔ ኢና ሊላሂ ወኢና ኢለይሂ ራጂዑን። ብቻ የኔ በቃ እኔ ወላሂ በጣም ደስተኛ ነበርኩን። ትወልድልኛለች በቃ እንደውም የመጨረሻ ልጅ እንደዚህ እንደዚህ ብለን አስበን መጨረሻ ላይ ግን ያን ልጅ ከወለደች በኋላ ሞት ሆኖ የተገኘው። ግን ያን እንዴት እንዳሳሳት፣ ስንት ወር እንዳዘነች፣ ስንት ወር እንዳለቀሰች፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ግን እንዴት ነው ተጨክኖላችሁ ልጅን የመሰለ ከወረደ ቀበሩት። እንዲህ አንዱ ህዝብ ላይ ጥላል፣ አንዱ ሽንት ቤት ውስጥ ያስገባል። እኔ እኮ በጣም ግርም ይለኛል ወላሂ። ግን ስትጠይቁ እፈሩ፣ እፍርት የሚባል ነገር አለ። ይሄ እንዴት ነው ፈትዋ የምትጠይቁት? ለማንኛውም ውዶቼ የዛሬ ፈትዋ ይሄንን ይመስል ነበረ። ግን ትንሽ ትንሽ ለራሳችሁ ሰው ለሰው ወሰቡ ማለት ነው። መልካም ቆይታ። ይህንን ቪዲዮ ከተመቻችሁ share እና like አትርሱ። የደውል ምልክቷን ደግሞ በመጫን ደግሞ ምርጥ ምርጥ ጊዜያቶች ምርጥ ምርጥ ፈትዋዎች ይመጣሉ በቅርብ ሰዓት። ሁላችሁም ከወደዳችሁት like እና share አትርሱ። ሰምታችኋል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።